የምሳሌ አባት ብሩኬ ለሞገስ ብሎ ከፍተኛ አደጋ ውስጥ ገባ። እሱም ደግሞ በሞገስ ፍቅረኛ በሉላ ምክንያት ለምን ትከታተላታለህ? ማነህ አንተ? በማለት አንገት ለአንገት ፊት ለፊት ሲጥ ተዳርገው ተያይዘዋል። ሞገስ ደግሞ በተቀጠረበት ሰዓት አካባቢ ሲመጣ ብሩኬ እየተፋለመ ታለው ነገር ላይ ማመን አቅቶት ሮጥ ብሎ ፖሊስ ይዞ መጥቶ በቁጥጥር ውስጥ አስገባው። ሉላ እንግዲህ ሞገስን ላለማፍቀርና ላለመውደድ ፈልጋ ሳይሆን በጣም ስለምትወደውና ስለምታፈቅረው ሊገለው የነበረው ፍቅረኛዋ እሱን ለማትረፍ ሆኖ እንደሆነ ብሩኬ ሲሰማ ማመን አቅቶታል። ምሳሌ በአጭር ጊዜ ውስጥ ወደ ውጭ ሀገር ሄዳ ልትታከም መሆኑም ተረጋገጠ። ማህሌት ደግሞ እንደለመደችው በፍርድ ቤት ላይ የብሩኬን መኪናና ቤት እንዲሁም ደግሞ ያለውን ሀብትና ንብረት ያለምንም ምክንያት ያለምንም ሚስቱ ፍቃድ ምክንያት እንዳይሸጥ አሳግታበታለች። ብሩኬ ግን በጧት ለባብሶ እና ቅድስትን ወደ ሳሎን ጫማዬ አምጭልኝ ብሎ ጠርቷት ዛሬ በፍርድ ቤት ከሞገስ ጋር ሀብትና ንብረት ልፈራረም ነው፣ ምሳሌም ልትታከምልኝ ነው፣ በጣም ደስ ብሎኛል፣ እውነት እንደ አዲስ እንደተፈጠርኩ ነው የተሰማኝ እያለ ለቅድስት ሲነግራትም ቅድስትም ጋሼ ከዚህ በላይ ምንም የሚያስደስት ነገር አለ? ምሳሌም ውጭ ሀገር ሄዳ ልትታከም ነው። አንተንም እኮ ሁሉም ነገር ያልፋል ለበጎ ነው ብዬህ ነበረ። ስለዚህ ዛሬ ላይ የጭንቀትህ ሁሉ ውጤት ተጠራቅሞ ስኬት ስለተገኘ እጅግ በጣም ደስ ብሎኛል፣ መፍጠን አለብህ ብላ አለችው። ብሩኬም ደግሞ ምሳሌን አደራ ከእጅሽ እንዳታስወጫት ቅድስት፣ እኔ አንድ ነገር ብሆን ለምሳሌ አንቺ ብቻ ነሽ ያለሽው። ማህሌትን ምሳሌን አሳክመን እስከምንጨርስ ድረስ በእንደዚህ አይነት መልክ ነው የምንይዛት። በስተ መጨረሻ ግን ምሳሌን ካሳከምኩ በኋላ የምወስነው ትልቅ ውሳኔ ስላለ ወደፊት ታየዋለሽ ብሎ እውነታውን ነገራት። እሷም ደግሞ ምንድን ነው ጋሼ ብላ ስትል አይ አሁን ሰዓቱ አይደለም፣ አደራ ልጄን ጠብቂ፣ የትም እንዳትሄዱ፣ ደግሞ ምንም ብትልሽ ከማህሌት ጋር እንዳትጣሊ፣ እሷን ደግሞ እንዳታምንያት፣ ራስሽን ጠብቂ፣ ልጄንም አደራ ብሏት ሄደ። ሞገስ እንግዲህ ጋር ተተገናኙ በኋላ ሉላን ማግኘት አለብህ፣ አንዴ እድልህን መሞከር አለብህ። ያለ ምክንያት ልትጠፋ አትችልም። ምናልባት ያለችበት ህይወት ደስተኛ ላትሆን ትችላለች እና አንተን ስታገኛት አብራችሁ የምትቀጥሉበት አጋጣሚ ይኖራል ብሎ ብሩኬ ሞገስን ሲያማክረው፣ ሞገስ ደግሞ ደስ ባይለውም የሉላን አድራሻና አካባቢ ሲነግረው ፍለጋውን ቀጠለና ብሩክ ሉላን አግኝቷት ወደ ካፌ ቁጭ አድርጓት ሲያናግራት ሉላ እያሳለፈችው ያለው ስቃይና መከራ በጣም ከባድ ነው። ባገባችው ትዳር ደስተኛ እንዳልሆነችና እየደበደባት እንዲሁም ደግሞ ስቃይ እያበዛባት ሞገስን የተወችበትን ምክንያት እያንዳንዱን እውነታ ለብሩክ ስትነግረው ማመን አቃተው። የሉላ ፍቅረኛ ደግሞ ተደብቆ ብሩክንና ሉላን እያያቸው ነበርና ደግሞ ሌላ ወንድ ይዘሽ መጣሽ ብለሽ ብለሽ ካፌ ይዘሽ መጣሽ፣ እኔ ማን እንደሆነ አላወቀም መሰል፣ እንኳን አንቺን ሊጠጋ ቀርቶ አይደለም ጥላሽን እንዲፈራ ነው የማደርገው ብሎ ፎከረ። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም ተወዳጅና ልብ አንጠልጣይ የሆነው በእንጀራ እናቷ የምትሰቃየዋ ምሳሌ ቀጣዩ part በአማረ ሁኔታ እንደቀጠለ ይገኛል ማለት ነው። ምሳሌ ዛሬም የመታከም እድሏን ስታይ እጅግ በጣም ደስ ብሏታል። ቅድስቴ ሳሎንን እያስተካከለች ሶፋውን እየወለወለች ነበርና ተደብቃ ምሳሌ ቅድስትን ስታስደነግጣት፣ ቅድስት ደግሞ ተይ ይህም መረበሽ ታላልኩሽም ብላ እያጫወተኝ እንትን ስትላት፣ ምሳሌ አንቺ እኮ ውጭ ሀገር ሄደሽ ልትታከሚ ነው፣ ምን ይዘሽ ትመጭልኛለሽ ብላለቻት። ኤሊሆባ አመጣልሻለሁ አለቻት።
እሷም ደግሞ እኔ እኮ እሱን አልፈልግም እምፈልገው ልብስ ነው ብላ ስትላት፣ በቃ እሺ አባዬን ብር ስጠኝለውና ልብሱን እገዛልሻለሁ ብላ አለቻት። ከዛ እየተቀላለዱ ሳለ በቃ አንቺ አስቀድመሽኝ በአየር ልትበሪ ነው ማለት ነው፣ እኔ የትም ሀገር ሳልሄድ አለች ቅድስቴ። ከዛ እንዴ በቃ አንቺም ታመሚና አብረን ሁላችንም እንሄድ አሞኛል ብለሽ በይ አለቻት። አይ ምሳሌ ትቀልዣለሽ አይደል? እንኳን እኔን ውጭ ሀገር ወስዶ ሊያሳክመኝ ቀርቶ የሰፈር ሆስፒታል የሚወስደኝ የለም ብላ ተገረመች። ሁሉም ነገር ለበጎ ነው። ማህሌትና ኤፍራታ እንግዲህ አሁንም ቢሆን ወጥመዳቸውን አልተውም። ሞገስ እኔ የበፊቱ ሞገስ አይደለሁም፣ ወደ ነበርኩበት መመለስ እፈልጋለሁ። ኤፍራታ መኪናውን እና ቤቱን ገዝቼ ለብሩኬ ምሳሌ መታከሚያ አይሰጠውም ብለሽ የተናገርሽው አንቺ ነሽ አይደለም? ኤፍራታዬ ስወድሽ ለእኔ ስትይ እንሄድና ብሩክን ይቅርታ እንድትይልኝ እፈልጋለሁ። እኔ ካሁን በኋላ ማህሌትን በምንም አይነት ሁኔታ ላገኛት አልፈልግም። እኔ ያንቺና ያንቺ ነኝ ብሎ ነገራት። ኤፍራታ ሞገስን ፎንቃ ገብቶላታል መሰል ማህሌትን ተወት ተወት አድርጋ በፍርድ ቤቱ የብሩኬ ሀብትና ንብረት እንዳይሸጥ ስላሳገደችበት ብቻ እንዳትቀርምሽ፣ ይቺ ሾካካ ሰራተኛ የቀደመችሽ እንደሆነ ብዙ ነገር ታጫለሽ። እስኪ አሁን እውነት ለመናገር ምሳሌንና ቅድስትን ለማስወገድ ስንት ብር ነው ያወጣሽው? የአሁኑ እቅድሽ እንኳ እንዳይበላሽብሽ መጠንከር አለብሽ። እንደገና ደግሞ ቅድስትን ዝም አትበያት፣ ጨቅጭቂያትና በነገር ምርር ስትልሽ ከቤት እንድትወጣ አድርጊያት አለቻት። ከዛ ማህሌትም ደግሞ ኤፍራታ ምንም ያላደረግኩት ነገር የለ፣ ያን ሁላ አድርጌ እኔ አንገቷን በስታችሁ ጣሉልኝ ብዬ ጎኗን ጫራ አድርገዋት ያን ሁላ እኮ ብር ተቀብለውኛል። ስለዚህ መቼም ቢሆን ልትለቀኝ አትችልም። እኔም ግን እውነቱን ስነግርሽ ሞገስም ሆነ ብሩክ ማንም ሊያሸንፈኝ አይችልም። ሞገስን እኔ ካሁን በኋላ ለፍቅር ሳይሆን ለበቀል ነው የምፈልገው ብላ አለች። ማህሌት ደግሞ ኤፍራታን ብሩክን ምኑን አስመልክቶ ነው ይቅርታ የምትዩ? ምን አጥፍተሽ ነው? አይ በቃ ሞገስ እንደዛ ስለመሰለው እኔ ሁሉንም ነገር ትቻለሁኝ እና ደግሞ እኔ እያደረግኩ ያለሁት ነገር ለሱ ጥሩ ነገር ስላልሰጠው ይቅር መባባሉ ለመልካም ነው ብሎ ሞገስም እንግዲህ ኤፍራታ ይቅር እንድትል ተደረገ። ሞገስ አሁን ላይ የመለወጥ ይሁን የምን ይሁን የምናውቀው ነገር የለም። እንግዲህ በስተመጨረሻ ሞገስ ለ9 ሰዓት ብሩኬ ቀጥሮት ነበርና ሉላንም ቆይን ጠብቀው ይመጣል፣ ከሞገስ ጋር ተገናኝታችሁ ያለውን ችግር ብታወሩ እጅግ በጣም ደስ ይለኛል። ሉላዬ ሞገስ እኮ ፈጽሞ ሴት እስካሁን ድረስ በህይወቱ አላቀረበም። ከሉላ ወዳ ህይወቴንም ብዙ ነገሬንም ሰጥቻት ለሀብትና ለንብረት ብላ ትታ ይሄዳለች እና እንደሱ አይነት ሴት ማንንም በህይወቴ ማስገባት ስለማልፈልግ ብቻዬን ይሻለኛል ብሎ እስካሁን ድረስ ሞገስ እኮ ህይወት የለውም። ግን እንደምታስቢው አይደለም። ድህነቱን ሁሉ አራግፎ ዛሬ ላይ በሀብት ላይ ሆኗል ብታዩ ብላ ስትል እኔ ሲጀመር የእሱን ድህነት እኮ አይደለም የጠላሁት፣ እሱንም ደግሞ አላፈቅረውም አልወደውም ማለት ሳይሆን እንዳይገሉብኝ ስለፈለግኩ ለሱ ህይወቱን እንዲኖር ስለፈለግኩኝ ነውና እኔ ላይ አትፍረድብኝ ብላ ሉላ አለቀሰች። እውነት ብሩኬ በጣም አዛኝ የጓደኝነትን ጥግ መስዋዕትነት ለመክፈል ሲል እየተደባደበ ይገኛል። ለጓደኛው ሲል ግን ለጓደኛው ብሎ ዋጋ ሲከፍል አሁን ሌላ ችግር ውስጥ ገባ። ምሳሌን እንዴት እንደሚያሳክማትና እንዴት እንደሚሆን በጣም ግራ ያጋባል። ምክንያቱም ብሩክ ማንም የማይችለው ጀግና ሰው ነው። አሁንም ቢሆን ለሞገስ ሲል የዚህን የሉላን ፍቅረኛ ሌላ አደጋ እንደሚያደርስበት ግልጽ ነው ማለት ነው። የሉላ ፍቅረኛም እንግዲህ ብሩክን አሸንፋለሁ ብሎ እየተወጣጠረ ይገኛል ማለት ነው። ማህሌት አሁን ላይ ብሩኬ ላይ እያስመሰለች ያለው ነገር እውነት መስሏታል። እሱም አምኖ የተቀበላት መስሏታል። ብሩኬ ግን ፈጽሞ አምኖ አልተቀበላትም ማህሌትን ማለት ነው። ብሩኬ ከደስታው አንጻር ሞገስን እያመሰገነ እኔ እውነት ላንተ ቃላት የለኝም፣ አሁን ምሳሌን ካሳከምኩ በኋላ አንተን ደግሞ ደግሼ መዳር ነው የምፈልገው። ሞገስ እድሜህን እስኬው ማግባት አለብህ እያለ ሲለው አይ ሁሉንም ነገር ሉላ ይዛው ሄዳለች፣ እኔ በህይወቴ ማንንም ሴት አላስገባም ብሎ ሲነግረው ብሩክ ደግሞ የሉላን መገኛ ተብሩክ ተሞገስ ተቀብሎ ፍለጋውን ቀጠለ ማለት ነው። ጓደኛ አንዳንዴ መስዋዕትነት ስንከፍልለት ደስ ይላል። ግልባጩን ግን ሞገስ ማለት ከብሩክ ጀርባ ሆኖ ምሳሌ እንዳትታከም ገንዘብ ላለመስጠት ከማህሌት ጋር ብዙ ነገር አድርገውታል። እሱ ግን በየዋህነት ላመነበትና ለወደደበት ራሱን እንደሚሰጥ አይተናል ማለት ነው። ብሩክ ለጓደኝነትም ብቻም ሳይሆን ለልጁ ምሳሌ መስዋዕትነትና ዋጋ ከፍሎ ሳለ በዙሪያዎቹ ላሉት ማንም እንዲነካቸው ፈጽሞ አይፈልግም ማለት ነው። የምሳሌ ሕክምና ይቋረጥ ይሆን ወይስ ሕክምናዋ ይጠናቀቅ ይሆን ወይ? ቅድስትስ በስተመጨረሻ ምሳሌ ከታከመች በኋላ ብሩክ የፍቅር ጥያቄ ያቀርብላት ይሆን ወይ? ማህሌትንስ ከዛ ከቤት አብሮ ይጥላት ይሆን ወይ? ሞገስስ እንግዲህ ኤፍራታን ያፈቅር ይሆን ወይስ ሉላን በእጁ እያስገባ የሆነ የሚለውን በጉጉት የምናይ ይሆናል ማለት ነው። ውድ የዙዙነት ሚዲያ ቤተሰቦች ቻናሉን like፣ subscribe እያደረጋችሁ አበረታቱን። በቀጣዩ part ደግሞ በጉጉት እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።